ከእንግዲህ በቅቶኛል። ይኸው ፋኖ መሃል ገብቼ መሞትም ከሆነ እሞታለሁ። ጥፋት አጥፍቻለሁ። እንቅልፍ ነስቶኛል። ከፍተኛ የሀሳብና ጭንቀት ውስጥ ነኝ። መውጣት አልቻልኩም። ስለዚህ የአማራ ሕዝብ ጥያቄ ትክክል ነበር። እኔ እያየሁ ባላየው እየሰማው ባልሰማው የሆንኩበት አይኔ የተጋረደበት ሁኔታ ነው ያልገባኝ። ህዝቤን ከዳው፣ የበላሁትን ወጪ ተሰበርኩ። እንደኔ ግን ማን ነው አማራ ህዝብን የበደለው? በማለት በአደባባይ እንባ የተናነቃቸው ኮሎኔል ጌትነት አዳነ ወደ አሜሪካ ላሉት ለአማራ ተወላጆች ለታማኝ በየነና ለተለያዩ ለአማራ ተወላጆች መግለጻቸውም የወጡት መረጃዎች ያሳያሉ። እስከ መቼ የአማራ ህዝብ ይሳቀቃል፣ ይሰቃያል፣ ይበደላል፣ ይጨቆናል፣ ይገደላል? እኔ ደግሞ አስፈጻሚም ነበርኩኝ። ከዚህ በኋላ ፋኖን ተቀላቅያለሁ። እሞታለሁ። ለፋኖ ስልም እሞታለሁ። ፋኖ የምሰጠኝን ሁሉ እቀበላለሁ፣ እጋፈጣለሁ፣ መሞት ካለብኝ እሞታለሁ በማለትም ኮሎኔል ጌትነት አዳነ ይቅርታ እምባ እየተናነቃቸው የአማራ ህዝብን ጠይቋል። የአማራ ህዝብ እንደምታወቀው ከዚህ በፊት አዎ ግልጽ ነው፣ ፋኖ ለብቻ የታጠቀ ቡድን ነበር። አሁን ግን በቅርብ በዚህ እየተካሄዱ ባሉት በአማራ ላይ የጅምላ ጭፍጨፋ ከታወጀበት ጊዜና ሰዓት ጀምሮ የአማራ ህዝብ ፋኖ ህዝባዊ ኃይል ሆኖ ነበር። ሙሉ በሙሉ የአማራ ህዝብ ፋኖ ነው ማለት ይቻላል። ምክንያቱም አማራ ህዝብ እኮ ምንም አላጠፋም። ከሚመጣው ጋር ተጋብቶና ተዋልዶ የኖረ ህዝብ ነው። የትኛውንም ብሔር አይንቅም። ይንቃል የሚባለው ውሸት ነው። የአማራ ህዝብ ቤቱ ጋር ብንቅ ነው ልጁን ድሮ አማች ሆኖ ተዛምዶ የሚኖረው። የትኛውም ዓለም ክፍል ብትሄዱ የአማራ ህዝብ ከፍተኛ ትሁትና ደግ፣ ለወደደው ሟች ለጠላው ደግሞ መራራ እንደሆነ የአደባባይ መረጃዎችና እውነታዎች ያሳያሉ። መጽሐፍ ቅዱስ ተምሮ ያደገው የአማራ ህዝብ የትኛው የዘረኝነት አመለካከት አለው? አስሬ ኢትዮጵያ ስላለ እኮ ነው ከዚህ በፊት አማራ ኢትዮጵያ የምለው አንፈልግም ሌሎቹ በማለትም፣ አሁን ደግሞ አማራ አማራ ማለት ሲጀምር ሌሎች ደግሞ ኢትዮጵያ ኢትዮጵያ በማለትም አማራ ፖለቲካን ገደል ለመክተት ይሞክራሉ። አይሳካላቸውም። አማራ አማራ ነኝ ያለ ዕለት ነው በአንድነት የምነሳው በማለትም ከዚህ በፊትም አሳምነው ጽጌ አልፎ ደግሞ ዘመነ ካሴም እያለ ያለው አማራ ምስራቅ የለውም፣ ሰሜን የለውም፣ ደቡብ የለውም፣ ምዕራብ የለውም። አማራ አማራ ነው። ዘመነ ካሴ ያለው በጣም እጅግ አስገራሚ ንግግር ነው። አማራ በአማራነቱ ነው ስታረድም የነበረው። ደግሞ በኦሮሞ ስም ተነገደ እንጂ የኦሮሞ ህዝብ አማራን አልገደለም። በኦሮሞ ስም የሚነግዱት የሸኔ የተለያዩ ብሔር ብሔረሰቦች ክምችት እንደሆነ ጭምርም ይነገራል። እነዚህ ለሆዳቸውና ለጥቅማቸው የሚኖሩት ሽመልስ አብዲሳ ያደራጃቸው ቡድኖች አልፎም ደግሞ የድሮ ሰራዊቶች እንደሚገኙ ጭምርም የወጡት መረጃዎችና እውነታዎች ያሳያሉ እንጂ ኦሮሞ በዚህ ልክ አራጅ ሆኖ ጨክኖ አያውቅም። በኦሮሞ ስምም እየተነገደ ነው እንደ ጉድ። በኦሮሞ ስም ካድሬዎች እንደ ጉድ እየነገዱ ህዝብን ከህዝብ ጋር እያባሉ ነው። አዎ ልክ ነው። ፋኖም ያን ስለሚያውቅ እንጂ ኦሮሞ ህዝብን የማይነካበት ዋነኛው ምክንያት አማራ ክልል ጎራ ብላችሁ ተመልከቱ። በጣም የሚገርማችሁ አንድ የኦሮሞ ልጅ በጣም በሚደንቅ ሁኔታ ያልታጠቀ ምንም በፋኖ ጥቃት አልደረሰበትም። የታጠቀ ግን ፋኖ አባቱም ቢሆን ወደ ኋላ አይልም። ለአብነት ያክል ከዚህ በፊት ልክ በዚህ ባለፈው በሰሜኑ ጦርነት መልስ ላይ አማራ ላይ በዚህኛው ጦርነት ላይ በታወጀበት ሰዓት ላይ አባትና ልጅ በሀሳብ ልዩነት በተኩስ መካከል ልጁ አባቱን እንደገደለ ጭምር የወጡት መረጃዎች ያሳያሉ። በጣም አሳዛኝና ለልብ በጣም ለመስማትም በጣም አስቸጋሪ የሆነ መረጃ ነው። ምክንያቱም በዚህ ደረጃ ነው ፋኖ የቆመለት ትግል ከሆነ መንገዱ ላይ የቆመውን ወደ ኋላ እንደማይል ጭምር የወጡት መረጃዎች ያሳያሉ። ነክቶ ነክቶ የማይነካውን አንበሳ ቀስቅሶ እርፍ ብለዋል አንዳንድ አባባል። በጣም የሚገርመው ይሄው የማይነካውን አንበሳ ከተኛበት እንቅልፍ ቀስቅሶ አርፏል መንግስት። በጣም የሚያሳዝነው ህዝብን ከህዝብ ማባላቱ እስከ ቤት ድረስ በመግባት የአብይ አህመድ አገዛዝ በጣም በሚያሳዝን ሁኔታ አባትና ልጅን ከፋፍሎ እስከ ማስገደል ድረስ። ይሄኛው ኃጢአት ግን በምን ይቀጣ ይካስ ይሆን? የትኛውም ዓለም ክፍል ጨካኝ መሪዎች ተከስተው ይሆናሉ። ከመሬት ተነስቶ ህዝቦቻቸውን አይገድሉም። ሌላ ግን ለስጋታቸው ምንጭ የሆነውን ግን ሲያጠፉ ወይ ሲገድሉ ይስተዋላል። ያም ጭካኔና የጭካኔ ጥግ ይባላል። የአብይ አህመድ ደግሞ ምን ይባላል? እሱን ደግፎ ከጎኑ የቆመውን የአማራ ህዝብን አጠቃላይ የኢትዮጵያ ህዝብን እርስ በርስ ማጋደል፣ ማጫረስ ሰይጣንን በሚያስንቅ ሁኔታ በማለት በተለይ የብልጽግና አካሄድ ህዝብን ከህዝብ ጋር፣ ዘርን ከዘር፣ ሃይማኖትን ከሃይማኖት ጋር የማባላት አካሄዱ ተገቢ አይደለም፣ ዋጋ ያስከፍሏል። የጊዜ ጉዳይ ነው። ጊዜው ደግሞ ደርሷል። ሁሉም በሁሉም አቅጣጫ ፋኖ ቆርጦ ተነስቷል። የአማራ ህዝብ የተነሳ ዕለት ማንም አያስቆመውም። ምድራዊ ኃይል ማንኛውም ሰው አያስቆመውም። ለዚህም ነው የአማራ ህዝብን አስቆማለሁ፣ ትግሉን ዜሮ አበላለሁ ማለት ራሱ ዜሮ መብላት እንጂ የአማራ ህዝብን ተዋግቶ የሚያሸንፍ አካል እንደሌለ ጭምርም ነው። በፍቅር ነው። ካልሆነ ዓለም ለምን በአራቱም አቅጣጫ አመጣም? የአማራ ህዝብን ሊያሸንፉ አይችሉም። አያልቅም። 70 ሚሊዮን የደረሰ፣ 70ና 80 ሚሊዮን ቁጥር የደረሰ ህዝብ ነው። ተተኩሶ የትኛው ጥይት ነው ራሱ የሚጨርሰው? እጅግ በጣም በሚገርም ሁኔታ ኦፕሬሽኖችን በጨበጣ የጀመረው ፋኖ ከዛ ቆመ ጠብቀኝ፣ ከቆመ ጠብቀኝ በኋላ ክላሽንኮቭ፣ ከዛ በኋላ ደግሞ ዘመናዊ መሳሪያ ስናይፐሮችን መታጠቅ ጀምሯል። አንድ ፋኖ አንገትና ትከሻው ላይ ብቻ ወደ 3 እና 4 እስከ 6 የተለያዩ የጦር መሳሪያዎች ሙሉ ከነትጥቃቸው እንደሚገኙ ጭምርም የወጡት መረጃዎች ያሳያሉ። ከዚህ ጀርባ ምን ያለ ይመስላችኋል? ወይ የከዳ መከላከያ ሰራዊት፣ ወይ የተማረከ ወይም የተገደለ መከላከያ ሰራዊት አለ። ይህ እውነታ ነው። አያሌ ቁጥር ያለው አማራ ክልል ይገባል፣ ግን እየወጣ አይደለም። አያሌ ቁጥር ያለው መከላከያ ሰራዊት እየሞተ ነው። እጅግ በጣም በሚያሳዝን ሁኔታ የድሃ ልጅን እንደ ቅጠል እያስበላ ያለው መንግስት እስከ መቼ ነው በዚህ የሚቀጥለው? በማለት ነው በርካቶችም ሀሳባቸውን እያንጸባረቁ ያሉት። ኮሎኔል ጌትነት አዳነ ደገፉ አልደገፉ ለአማራ የምፈይድ የምጨምር የምቀንስ ነገር የለም። ከዚህ በፊትም ብለዋል። እሳቸውን በፊልም ታሪካቸውን ተናግሯል። የአማራ ሴቲቷ ወታደር እሳቸውን ስትማርክ ያ የጊዜ ጉዳይ ነው። አሁን ደግሞ ቀርቧል። ፋኖ ሴቷ ፋኖ እሳቸውን እንደምትማርክ ምንም ጥርጥር እንደሌለ ጭምርም እጃቸውን የፍጥኝ አስራ ለዓለም አቀፍ ፍርድ ቤት እንደምታቀርብ ጭምርም ነው። አጠቃላይ በጣም በሚገርም ሁኔታ ህዝቡ በአንድነትና በህብረት እየተጠናከረ ነው። ከምን ጊዜውም በላይ በጣም ብርቱና ክንዱ መሳሪያን ማሳየት ጀምሯል። የኢትዮጵያ ህዝብን ትግል ማቆም አይቻልም። የአማራ ህዝብ ጥያቄ ደግሞ እውነት አለው። እኩልነት፣ የበላይነት ይጥፋ። አንደኛው በአንደኛው ብሔር መነገዱ ይብቃ። ቤት አዲስ አበባ የሁሉም ነች። ከተማዋ የአዲስ አበባ የሁሉም ነች። ስለዚህ ካልፈለገ ይህ መንግስት ይህን ነገር ድርጊት የሚያደርገው ነገር ቶሎ በአስቸኳይ ስልጣን ይልቀቅ በሚለው ዙሪያችን ነው ህዝቡም ጥያቄ እያነሳለው። ህዝቡ ቋቅ ብሎታል። የዚህ መንግስት ነገር በጣም ሰልችቶታል፣ ደክሞታል። ኦሮሚያን ብትሄዱ፣ ትግራይም፣ ጉራጌም የትም ብትሄዱ በጣም በሚያሳዝን ሁኔታ የኢትዮጵያ ህዝብ መሮታል። በቃኝ ብለዋል። በቃኝ ብሎ ተነስቷል። ማንም ምድራዊ ኃይል አያስቆመውም። የአማራ ህዝብ በጣም በሚገርም ሁኔታ በአንድነትና በህብረት በተጠንቀቅ እየቆመ ይገኛል። መከላከያ ሰራዊት አትግባ አትሞት እየተባለ ሄዶ እየሞተ ያለው መከላከያ ሰራዊትም አሁን አሁን እየነቃ ያለ ይመስላል። ዝም ብሎ በማያገባው በጥላቻ ከፍቶ ባይዋጋና ባይሞት የተሻለ ይሆናል። በአራቱም አቅጣጫ መጣ አማራ ክልል ቢገባ ረመጥ ሆኖ እሳት ሆኖ ነው የሚበላው። ምክንያቱም ጠላት የቱ ጋር ወዳጅ የቱ ጋር እንደሆነ አይታወቅም። ለዚህም ነው ከአማራ ህዝብ ጋር ተዋግቶ የሚያሸንፍ የለም። የአማራ ህዝብን በፍቅር እንጂ በጉልበት አንበረክካለሁ ማለት የማይታሰብና የማይቻል ዘበት የቁም ቅዠት እንደሆነ ጭምርም የአደባባይ መረጃዎችና እውነታዎች ያሳያሉ። እስከ መቼ በኢትዮጵያ ህዝብ ስም የምነገደው ብሔርን ከብሔር ጋር የማባላት ስራ ይቀጥላል በማለትም በርካቶች ሀሳባቸውን ትችታቸውን እያቀረቡ ይገኛሉ። አጠቃላይ ያን በማስመልከትም ነው ለእናንተ ይዤላችሁ መጣሁት። በአማራ ክልል እየተካሄዱት ባሉት ውጊያዎች ፋኖ የበላይነቱን ይዞ ወደፊት ቀጥሏል። ነበልባሉ ወይም ተወርዋሪ ፋኖ በመባል የሚታወቀው እንዳልተቻለ ጭምርም የደረሱን መረጃዎችን በማስመልከት ዋቢ በማድረግም ነው ለእናንተ ይዘንላችሁ መጣ ነው። አጠቃላይ በአማራ ክልል እየተካሄዱ ያሉት ውጊያዎች የወንድማማች ጦርነት ስለሆኑ ሊነቁ መንቃት እንዳለባቸውና በተለይ ካድሬዎችን ለዓለም አቀፍ ፍርድ ቤት አሳልፎ መስጠት እንዳለባቸው ጭምርም ነው የወጡት መረጃዎች የሚያሳዩት። ተገን ሚዲያን ለወቅታዊና ሚዛናዊ መረጃ subscribe በማድረግ ቤተሰብ ይሁኑ። ሰላም ቆዩልኝ።